የ5 ዓመት ልጅ ምንድነው መሆን የምትፈልገው ስለው መሞት ብሎኛል። ለምንድን ነው? እናቱ 20ኛ ወጣ እያለች ተንከባላ ታለቅሳለች፣ ትገርፈዋለች። ሲያስበው 25ኛ እየወጣ እናቱ ተንከባላ ከምታለቅስ እንዴት ነው ልትሞት ያሰብከው ብዬ ቀስ ብዬ ጠየቅኩት። እንደ እብድ ነው ያየችኝ ጓደኛዬ። እኛ ሰፈር ትልቅ ቱቦ አለ አለ። ውሃው ሞልቶ ሞልቶ ልቅ ሲል ገባለሁ። በጣም ነው የደነገጥኩት። ያረገዋል ማለት ነው። Can you see? እኔ በስልጥኛ ስለው ደስ ይለኛል እሱ ነገር። አይትቅላቀላም ይፍረፍራል። ቃሉ ስለሚያስቅ ይፍረፍራል። ምን ማለት መሰላችሁ? የማይንቀሳቀስ ውሃ ይተላል። እንኳን ልትጠጡት፣ እንኳን ልብስ ሊታጠብበት ውሃነቱ አልፎ የትል መከማቻ ነው የሚሆነው። ልጆች ከማን ጋር እንደሚውሉ ትልቅም ይሁን ትንሽ አምጣቸው ጓደኞችህን፣ እስቲ ልጋብዝልህ ዛሬ ምሳ ምን ይመስላችኋል? እስቲ ዛሬ አብረን ፏ እንበል፣ ምሳ እየጋበዝሽ ታወሪያቸዋለሽ ማለት ነው። ከዛ በጣም መሽቆቅ ልጅ ከገጠመሽ ከጓደኞችሽ መሀል አሁን እንዴት ነው ማድረግ ያለብኝ፣ እንዴት እንመካከር ብሎ ቀስ እያላችሁ ስትራቴጂ እነድፋለን ማለት ነው።
ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آتنا في الدنيا حسنة وفي الآخرة حسنة.
10% is planning, 90% is perspiration። 10% አቅዳለሁ፣ እዘጋጃለሁ፣ ትኩረት አረጋለሁ፣ ራሴን ለመግዛት እለማመዳለሁ። 90% ኡ ስራ ነው። መጀመር አለብክ የሆነ ቦታ። ከዛስ ውደቅ። ያልወደክ ያልጀመር ምንድን ነው የማይማረው እኮ ማይጀምር ማይሰራ ሰው ብቻ ነው አይደለ? ምን ይባላል? እኔ በስልጥኛ ስለው ደስ ይለኛል እሱ ነገር። አይትቅላቀላም ይፍረፍራል። ቃሉ ስለሚያስቅ ይፍረፍራል። ምን ማለት መሰላችሁ? የማይንቀሳቀስ ውሃ ይተላል። እንኳን ልትጠጡት፣ እንኳን ልብስ ሊታጠብበት ውሃነቱ አልፎ የትል መከማቻ ነው የሚሆነው። ካልተንቀሳቀስኩ የነገር ሀሳብ ነው የሚመጣው። እንደ ሀዲሱም ቢሆን እኮ ሸይጣን የሚገባበት ገፍላ ነው አይደል? ሀረካ ያለው ሰው፣ በአፉ ዚክር የሚያበዛ ሰው ጥቅሙ ምንድን ነው? ሸይጣንን ማራቂያ እኮ ነው። አማር የምትባለውን ነፍስ ከኛ ማራቂያ ነው። አማር አይደለች ነፍስያ፣ ነፍስ type ኦች አሏቸው ይላሉ። እኔ ሀዲሱ ላይ የለሁበትም፣ የሰማሁት የተማርኩትን ነው። ጎበዝ ልጅ አይደለሁም። ግን ያችን ነፍስያችንን የምታርቀው እንቅስቃሴ ነው፣ busy ነት ነው፣ ስራ ነው። So ለዛ ሁሉ መጀመሪያ action ይወሰዳል። ማማከር ካለባችሁ ታናሽክን ሄደህ ማማከር ነው። ቀድሞ የተመረቀ ምናምን ታላቄ ከሆነ ነው እንጂ እንዴት ታናሼን አማክራለሁ? ትላንትና እኔ ስኮረኩመው የነበረ ልጅ ዛሬ ባለሱቅ ሆነና እሱ ጋር ሄጄ አላጎ እንዳትሉ። 2000 ብር መቀጠር ካለብህ የታናሽ ታናሽ ታናሽ ወንድምህ ጋር አጎንብሰህ ተቀጥረህ ለነገህ ግን ተአምር መስራት የምትችልበት የምትማርበት ነገር ካለ go ahead። ሌሎች ሰዎች ስለሚያስቡት እያሰባችሁ ህይወት መባከን የለበትም። ስለ ሌላ ማሰብ ጉዳይ ብሎ ሶስት ሰው ቁጭ ብሎ ከመከረ አልሐምዱሊላህ ወይ ድክመቴም ይሁን ጥንካሬ አስፈላጊ ሰው ነኝ ማለት ነው። ለ discussion በቅቼ የሆነ ሰው ከህይወቱ ጊዜ ወስዶ ስለ እኔ ለማውራት ስለፈቀደ በረካ ይሁን፣ የኔ ጉዳይ ግን አይደለም። እኔ እዚህ ስራ አለኝ። ተግባብተና ሁሉም ሰው እንዲህ ነው ማሰብ ያለበት። ያንን መያዝ አለብን። ብዙ አላርዝምብህና የሚፈትንህ ጎል ማስቀመጥና ቅድም እንዳልኩ ቶሎ ቶሎ mental exercise መስራት ይጠይቃል። እሺ ወንድም ያነሳህልኝ ምን ነበረ? ልጆችን በተመለከተ ልጆችን እናስተምር ወይስ እኛ እንማር? ማንኛውም ልጅ ስለነገራችሁት አይሰራም። አትስማሙም በዚህ? ብላ አንተ ልጅ በደንብ ብላ፣ diet ላይ ነኝ ብለህ እራት ሳትበላ ትተኛለህ ወይ? Diet ላይ መሆኔን ማስረዳት አለብኝ። Diet ማለት እኔ አሁን አየህ አንተ ሰውነትህ ደህና ነው፣ energy ያስፈልግሃል። እኔ ስለወፈርኩ በሽታ ይመጣል። ማታ ሳልበላ ስቀር እንድድን ነው። በደንብ ከተስተካከለልኝ በኋላ መብላት ግድ ነው ብላችሁ አስረድታችሁ ማታ እራት እንዲበላ ማድረግ ይቻላል። በወሬ ልጅ አይስተካከልም፣ ሞዴል ስንሆናቸው ነው። እና እኔ በአብዛኛው እያየሁ ያለሁት ነገር ወላጆች ላይ በጣም መሰራት እንዳለበት ነው። አያውቁም ብዬ አይደለም፣ ብዙ ህይወት busy እያረጋቸው ነው እና ከልጆቻቸው ጋር ያለው relationship በጣም እየተበላሸ ነው። የ5 ዓመት ልጅ ምንድነው መሆን የምትፈልገው ስለው መሞት ብሎኝ ያውቃል። ስልጠና እየሰጠን ለምንድን ነው እናቱ 20ኛ ወጣ እያለች ተንከባላ ታለቅሳለች፣ ትገርፈዋለች። የሚገረፍ ሲያስበው 25ኛ እየወጣ እናቱ ተንከባላ ከምታለቅስ እንዴት ነው ልትሞት ያሰብከው ብዬ ቀስ ብዬ ጠየቅኩት። እንደ እብድ ነው ያየችኝ ጓደኛዬ። እኛ ሰፈር ትልቅ ቱቦ አለ አለ። ውሃው ሞልቶ ሞልቶ ልቅ ሲል ገባለሁ። በጣም ነው የደነገጥኩት። ያረገዋል ማለት ነው። Can you see? So በጣም ስረዳው ይገረፋል። ቤት ውስጥ የሚገረፉ ልጆች ውሸት ይለምዳሉ አደለ? መቼም ጥያቄው ስለተነሳ እንጂ ርዕሳችን አይደለም። ሌላ ጊዜ ልንመጣበት እንችላለን። ማስመሰልን ይለምዳሉ። እናንተ ራሳችሁ አንድ ሰው ለባለቤት አይገርምሽም ዛሬ እንትናን አግኝቼ ዘግቼው ሄድኩ፣ እንዴት ትዘጋዋለህ ወንድሜን ካለች በሚቀጥለው ዘግተኸው ሄደ ዚፕ ነው የምታደርገው። ዘግቼው ሄድክ አትልም። እሱ ይናገር ይሆን ብለህ እንደውም በተጠንቀቅ ነው አደል የምትፈሩት። እንደዛ እኛ እንኳን ትልቅ ሆነን የሚቆጣን ሰው ካለ ውሸት ነው የምናመጣው።
እንኳን ልጆችና ልጆች አንደኛ የወጣ ልጅ already በህይወት ተሸልሟል እኮ፣ የተሳካለት ሰው already ተሸልሟል። ያ ነገር ሸልሞታል። እሱን አቅፎ መሳም፣ እንትን መሸለም፣ ኳስ መሸለም መደረብ ነው፣ ጥሩም ነው። ጥያቄው ስለተነሳ ብዬ ነው። 10ኛ የወጣብህን 50ኛ የወጣብህን ልጅ ነው ማቀፍ። ሰው በወደቀ ሰዓት ነው እገዛ የሚፈልገው። ይሁን በተለይ ከጣረ። ብዙ ጊዜ ልጆችን fixed mindset ሰጥተን እያሳደግን ያለ ነው እንዳያድጉ፣ ቁመታቸው ያድጋል፣ እነሱ ግን ደንዝዘዋል። በዱላ ነው፣ በንግግራችን ነው እየገደልናቸው። By the way አንድ ልጅ ስንሰድበው አሉ ጠባሳው ልክ እንደ አካል የእውነት እንደ ቆሰለ ሰው ውስጡ ላይ ይቆስላል። የማይድን አይመስልም አይደለ? ተፈጥሯችን በጣም ነው የገረመኝ። ልክ ኤሌክትሪክ ገመድ እንዴት ነው ቁርጥ ካረከው በኋላ የማይመለሰው፣ ወይም ደግሞ እሳት short አድርጎ ከተጠበሰ በኋላ የማይመለሰው፣ ልክ እንደሱ ነው የሚሆኑት። ሰው የሆነ ጊዜ ላይም ቢሆን ልክ fail ሊያደርግ ሲል ትዝ ይለዋል። ድሮም አባቴ አያምንብኝም ነበር ይላል። You see, so ምን ስለሆነ ነው? ውጤት ስለምናመሰግን ነው። ውጤት አላህ የሚያመጣው ነው። ጥረት ነው መመስገን ያለበት። ጥናት በተጠና 7 ዓመት በተጠና ጥናት ላይ ምን እንደገጠመን ታውቃላችሁ? ምን እንዳጋጠማቸው ታውቃላችሁ? ያነበብኩት ነው ይሄ። ሁልጊዜ ጎበዝ አንደኛ ነው የሚወጣው የሚባሉ ልጆች እና በአብዛኛው ጥረታቸው የሚመሰገንላቸው፣ ስታጠና አይቼሃለሁ፣ 10ኛ ብትወጣም ችግር የለም፣ ዋናው ጥረትህን አይቼዋለሁና ጥረትህን እንዴት አየኸው? ብዙ ስለሞከርኩ ጀግና ነኝ የሚሉ ልጆች። አንደኛ ሲወጣም እኮ ደግሞ ራሱን እንዲያመሰግን እድል አንሰጠውም። ቆይ እዚች ጋር ልንገራችሁና አንደኛ ሲወጣም ጎበዝ እያልሽ እየፈነጠስሽ የእሱን ውጤት ለራሳችን ደስታ፣ ከዛ ለካ አንደኛ መውጣቴ የማን ውጤት ነው ይላል፣ የአባቴ ደስታ ነው። Even እሱን እንኳን ራሱን ሊያጣጥምበት እድል አንሰጣቸውም። ጥሩ ነገር ከሰሩ የሚያስሞግስ ነገር ለራሳቸው ምን ተሰማህ እንበላቸው። ምን ተሰማህ? አንደኛ በመውጣቴ በጣም ደስ ብሎኛል። Next time ከ2 እስከ 9 የሚወጡትን ለማገዝ እሰራለሁ። እንዲህ ጎበዝ ከሆንኩ ይሄን በጣም ጥሩ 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 ስሜት ነው የተሰማህ በቃ እንጂ ደስታቸውን አትቀሙት። ጋቢ አምጥቶ እግርሽ ላይ ሲያደርግ ጀግና አንበሳ እኮ ነው የኔ ልጅ አንበል። ለእናትህ ለአባትህ አምጥተህ ጋቢ በማድረግህ ምን ተሰማህ? እንዲህ ኩራት ነው የተሰማኝ። እናት ማገልገል እኮ ጥሩ ነው። ጥሩ ስሜት ነው የተሰማህ፣ ውሰድ በቃ። ከዚህ በላይ የእነሱን achievement ሳናመጣ ከዛስ ወደ ምን እንምጣ? ሲወድቁ በወደቁበት ሰዓት ላይ የወደቁበትን ነገር ደጋግመን አናነሳም። ምናረገው ምንድነው? ቁጭ እንልና ለምን ይመስልሃል ይሄ ውጤት የመጣው? አጥና ስትሉኝ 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 አላጠናሁም። ምን ላግዝህ? እሺ እንድታጠና ምን እናድርግ? እና አብረን ፕላን እናውጣ፣ እንለጥፈው እዚህ ጋር። እንግዳ ሲመጣ አታፍሪም አለኝ ልጄ። እዚህ ጋር ሲለጠፍ ሳሎን በር ላይ ለጠፍ ነው የእሱን እቅድ። አላፍርም፣ ልጄ አምኖበት ያወጣው እቅድ ላይ አላፍርም ብዬ ሳሎን ሰዎች ሲገቡ ሁሴን አሁንም እቺ ነገር ተጨማደደች አለኝ። የአባቴ ጓደኛ በ4 ዓመቱ ሲመጣ እቺ ነገር እኮ ተጠቀለለች አሁን ብሎኝ ስቀን እናውቃለን። ልጄ አምኖበት ጨረስኩ ሲል መገንጠል ይችላል ብዬ ትቼዋለሁ። ምን ማለት ነው? አብራችሁ ቁጭ ብላችሁ ፕላን ታወጡና ራሱ ድክመቱን ይገምግም፣ እኛ አይደለን። ከዛ በኋላ ፕላን አውጥቶ እንዲሰራ ማገዝ ማለት ነው። ያንን ፕላን አውጥቶ እያጠና እያያችሁት፣ ተደፍቶ እያያችሁት 50ኛ ከወጣ ድሮም ድንጋይ ነው የኔ ልጅ ብሎ ቁጭ አንልም። በቃ የጣርከው ጥረት ተአምር ነው የሆነብኝ። እኔ በልጅነቴ እንዲህ ጥረት ጥሬ አላውቅም። በመጣርህ ምን ተሰማ? ውጤቱን እርሳው። በሚቀጥለው ደግሞ አጣጣርህን እንዲህ ጥረህ ደግሞ ወደ 40ኛ እንዲመጣ ምን እንጨምርበት? እኔ ጥረትህ ላይ ምንም የጎደለ የለም። ምን እንቀይር? ምን ይመስልሃል? አይ ዝም ብዬ ከማነበው ጥያቄ ውጣ or something ትባባላላችሁ ማለት ነው። You see፣ ወይም እናንተ guide ታደርጋላችሁ። አካሄዱን ነው እንጂ የሚቀይረው ጥረቱ ግን መመስገን አለበት። እንዲህ እያረግን ለመሄድ ወላጆች በጣም aware መሆን አለባቸው። ቆንጆ አድርጎ ለማሳደግ እየሄድን አሁን በጥናቱ መሰረት ምንድን ነው የሆነው? ጥረታቸው የሚደነቅላቸውና ውጤታቸው የሚደነቅላቸው ልጆች ተደርገው ፈተና ተፈተኑና ውጤታቸው የሚደነቅላቸው ልጆች ባመጡት ውጤት ወዲያውኑ ይዘው ወደ ቤተሰብ ነው የሮጡት። እነዚህኞቹ ያመጡትን ውጤት ታርሞ እስኪመጣ ቁጭ ብለው ነው የጠበቁት። ካመጡ በኋላ ሁለተኛ ዙር ፈተና ትፈልጋላችሁ ወይ ሲባል እነኛ already በውጤት በመመስገን ብዛት fixed mindset የመጡት እናቴ ዛሬ አንደኛ በመውጣቴ ደስ ብሏታል፣ ትምህርት ቤት ባልኖረ ባልኖረ ትምህርት ቤት በሚቀጥለው አንደኛ ካልወጣሁስ እያለ የሚጨነቀው ልጅ አሁን ፈተና ትፈት አይ አሉ እነዛ ማለት ነው። Because already አስደስተዋል፣ መነካካት አይፈልጉም። እነዛ ግን አዎ አሉ። በጥረታቸው ሲደነቁ ነው ያሉት። ውጤቱ matter አያደርግም። ውጤቱን ለማሳየት ያልሮጡት ለዚህ ነው። መሞከራቸው አስደስቷቸዋል። ከባድ ይደረግ ሲባል እነዚህ ናቸው አዎ ያሉት። ከባድ ሲሰጣቸው እነዚህ ማልቀስ ጀመሩ። እነዛ ግን ከባድ በመሆኑ enjoy እያደረጉ ነው እየሰሩ የነበረው። በክብደቱ መጠን በጣሩ ቁጥር appreciate እንደሚደረግ ጥረታቸው ስለገባቸው ማለት ነው። Growth mindset ምንለው የሚያድግ አእምሮ ይዞ ማሳደግና የቆመ ጭንቅላት ልጅ ማሳደግ ምንለው ይሄ ነው። እና ብዙ እዛ ላይ አላደክማችሁም፣ ግን ወላጆች ብዙ ማንበብ ማየት፣ ትልቁ የሰው ልጅ ኢንቨስትመንት ልጆች ናቸው።
አይደለ? ግን ጊዜ የለኝም ስራ ይበዛብኛል እያልን ደግሞ የመጨረሻ ስራችን ሆነው ወላጅ እንኳ ሲጠራ ማይመጣ አይደለ? ለነሱ ጊዜ የማይሰጥ፣ ከነማን ጋር እንደሚውል የማያውቅ ሰው priority ው ላይ በጣም የተምታታበት፣ ትኩረቱ ግራ የገባው ይመስለኛል። ልጆች ከማን ጋር እንደሚውሉ ትልቅም ይሁን ትንሽ አምጣቸው ጓደኞችህን፣ እስቲ ልጋብዝልህ ዛሬ ምሳ ምን ይመስላችኋል? እስቲ ዛሬ አብረን ፏ እንበል፣ ምሳ እየጋበዝሽ ታወሪያቸዋለሽ ማለት ነው። ከዛ በጣም መሽቆቅ ልጅ ከገጠመሽ ከጓደኞችሽ መሀል አሁን እንዴት ነው ማድረግ ያለብኝ፣ እንዴት እንመካከር ብሎ ቀስ እያላችሁ ስትራቴጂ እነድፋለን ማለት ነው። Okay፣ ላሳጥረው በዚህና ፍቀዱልኝና ወደ ሶስተኛው ጥያቄ ስመጣ ማሚዬ እርጅናው እየመጣ ነው መሰል ረሳሁት። ንገሪኝ እስቲ ፍቅር፣ ምን ነበር ያነሳሽ? ማሚዬ አንቺ ነሽ ያነሳሽው አይደለ? እሺ ምን አልሽ? ቤተሰብ ፍላጎታችንን ሲገድበን ምንድን ነው ማድረግ ያለብን? ዱዓ ነው። ሁላችንም ያለፍነው በዱዓ ይመስለኛልና የመጀመሪያው ነገር አንድ ማምነው ድሮ ካመንኩበት ምንድን ነው ትዳር ነው ተብሎ ከ20 ዓመት በኋላ ከ25 ዓመት በኋላ ያገኘሁት ሰው እንዴት ነው ወደፊትም እንዳልሄድ የሚያግደኝ ምናምን የምንላት ነገር ታስታውሻታለሽ? አሁን እሱ እንደማያስኬድ እየገባኝ መጣ። ስለዚህ 2 ዓመትም ከወሰደ እንደምንም ትታሻለሽ። Don't እኔም ብማር እኮ ኖሮ ብታይ ሁሌ ሳስበው ያቃጥለኛል እያልሽ ታሸዋል። የሆነ ጊዜ ቆጨውና ይህን ነገር ታውሹ እንዴ ተማሪ ይልሽ። ገባሽ አይደል? ምንድነው እንደ ድሮ በእልህ መሄድ የትም አያደርስም። እኔ አሁን የገባኝ ነገር እንዴት አርጌ strategize አርጌ እንዴት እጠቅምህ ነበር፣ አሁን በዚህ ጉዳይ ላይ ከጎንህ እገኝ ነበር እኮ፣ አትማሪ ብለኸኝ እቺ ነገር አልገባችኝም እንጂ marketing ጓን ብማራት ኖሮ ይሄን ሱቅ እንዴት ባገዝኩ፣ እኔ ልድከም ና ሰላጣ ሰርቼልሃለሁ። ክርክር አያስፈልግም። ገባሽ አይደል? ሰላጣውን እየበላ እችን ልጅ ይዣት እኮ ፍቅር የሆነች ልጅ እያለ ይቆስላል። ትማሪያታለሽ ማለት ነው። ለምን መሰለሽ አፈንግጬ ወጥቼ አሳክቼው ብመጣ ከእናትሽም ከአባትሽም ሊሆን ይችላል፣ ከትዳር አጋሮቻችንም ሊሆን ይችላል። የማያግዝሽ ሰው ስትወድቂ አላልኩሽም የሚልሽ ሰው ነው የሚተርፍሽ። You see፣ ዘዴኛ መሆን ይገባል። በእነሱ መግቢያ ገብተሽ ግን የራስሽን እምነት ማስቀመጫ ስትራቴጂ ይፈልጋል፣ ጊዜ ይወስዳል። አሁኑኑ በእልህ የሚደረግ ነገር አይደለም። ከፈለግሽም ለብቻ ብዙ እናወራለን። እዚህ እንዲህ አይነት ጥያቄዎች በጣም ብዙ ጊዜ ይመጣሉ። ተንቀሳቀስክበት አካባቢ ላይ ሌላው ተንቀሳቅሶ አዳሜ ተንቀሳቅሶ ያድግበታል። መጠየቅ እየፈለግሽ በሆድሽ ይዘሽ እችን time ሌላው ነው የሚጠቀምበት እና እድሉን ተጠቀሙ። እሺ፣ አምስት ራስ ያለው ሰው የለም። ሁሉም ሰው እኩል እድል ተሰጥቶት የተፈጠረ ነው። እሺ ወንድም።
ቢስሚላህ፣ ያው amazing ነበረ። ሐቂቃ ከጠበቁት በላይ ነው የነበረው orientation። Like ብዙ ትምህርት ወስጄበታለሁ፣ ብዙ lesson ወስጄበታለሁ። ኢንሻአላህ ከዚህም በኋላ በተደጋጋሚ እንገናኛለን የሚል ተስፋ አለኝ። እኔ ብዙ ጊዜ እንደዚህ በደንብ ብዙ ቦታዎች ላይ engagement ያላቸውን ሰዎች ሳገኝ፣ especially ዋንያ ላይ ሳገኝ ሁል ጊዜ የምጠይቀው ነገር ስብስብ maybe በተወሰነ አላማውንም መለኪም የተወሰነ brief አድርጎልሽ ሊሆን ይችላል። Generally ዋንያን እስቲ እንዴት አገኘሽው? እንደዚህ አይነት initiation ኖች especially በሙስሊም ወጣቶች የሚደረጉ እንቅስቃሴዎችን በምን መልኩ ነው support ልናደርጋቸው የሚገባው? Especially በሚዲያ maybe social media ላይ የሚያዩት ሰዎች ይኖራሉ፣ እዚህም ያለን ሰዎች ልንኖር እንችላለን እና ምን አይነት engagement ሊኖር ያስፈልጋል? እንደዚህ አይነት የስልጠና መድረኮች self development ላይ የሚሰሩ ተቋማቶች እንዴት ነው ሊበረታቱ የሚገባው የሚለው ላይ ትንሽ እንደው እንደ መዝጊያ ሀሳብ ትሰጪበት ለማለት ነው።
እዛ ጋ አንድ ሰው አሉ ደጋግሞ ያነሱ፣ እዚህ ጥግም አይቻለሁ። Okay፣ እሺ።
የኔ እንኳን በጣም አጭር ጥያቄ ነው። አጋጣሚ ባለቤቴም ስላለች ልጆቻችን የሚያድጉት ሁለታችን በተለያየ ቦታ ሆነን የየቀኑን የሚሰሩትን ስራ ማየት አልችልም። ለምሳሌ እኔ ባለቤቴ ላይ ጫና ይበዛባታል፣ እሱን እረዳለሁ። ግን ባለሁበት ሆኜ የልጆቼን የዕለት ተዕለት የትምህርት ሁኔታ ለመከታተል እሞክራለሁ። እንደ አባት ደግሞ የ12 ዓመት ልጅ ስላለችኝ የእሷን የበለጠ ለመስማት እሞክራለሁ። ግን still ከባድ ነው እና ልጆቻችንን ከነበረው ከምዕራቡ ዓለም አሸሽተን ወደዚህ ነው ያመጣናቸው እና በሁለት ባህል ውስጥ ነው የሚያድጉት። ምንድን ነው የሚጠበቅብን ከኛ? ማለት በሁለት ባህል የሚያድጉ ልጆች እንዴት ነው treat የሚደረጉት? ሁለተኛው ሁለት ጥያቄ ነው ያለኝ። ሁለተኛው ደግሞ ልጃችን አምና ሀ የምትለውን ፊደል ያወቀችው ነሐሴ 15 ሀን ስድስተኛ ክፍል ነበረች። ሚኒስትሪ ወሰደች። ለእሷ ወደ 86 percentile አመጣችና አለፈች በአማርኛ። So ይሄ ልጆቻችንን በዚህ ሁኔታ እንዴት ነው motivate የምናደርጋቸው? አንቺ የምትሰጪኝ የነበረ ነገር በጣም interesting ስለነበረ ነው። አመሰግናለሁ።
የምችለው ምንድን ነው መሰለህ፣ እኔ በራሳቸው ሄደው የራሳቸውን ስልጠናዎች ወስደው እንዲህ ተሰባስበው ለማሰልጠን ተዘጋጅተው መምጣት ብዙ የኛ ሰው ላይ አላየሁት። ግን ምንድነው ከዚህም በላይ የምጠብቃቸው ልጆች ናቸው። ሰኢድን ብወስድ እዚህ አሁን የማየው መጀመሪያው እንደሆነ አውቃለሁ። መኪም ብወስድ መጀመሪያቸው እንደሆነ አውቃለሁ። በጣም ብዙ ነው የምጠብቀው ከነሱ እና ቶሎ ቶሎ በሉ ነው ምለው። መድረስ ያለባቸው ነገር አለ። ብዙ የለንም ለኛ፣ ያው የታወቀ ነገር ነው። Philosophy ውና something ይቀላቀላል። የትም ቦታ ሄደ ስትማረው መሬት የወረደ ማህበረሰባችን ጋር የመጣ environment ኡ ላይ aware የሚያደርግ፣ እንደ ቢዝነስም በሉት፣ አሁን እንደ business ም aware የሚያደርገን ያስፈልጋል። እንደ ኢኮኖሚም፣ እንደ politics ም፣ እንደ ሁሉም aware ካልሆንን የት ነው ያለነው? ቅድም እንዳልኳችሁ እያከበበ ነው የኛ ማህበረሰብ ያለው እና ለእነኚህ ሁሉ ለመድረስ በጣም ገና ነን፣ በጣም ትንሽ ነን። በጣም መሮጥ አለበት ብዬ ነው የማስበው እና አሁን ከሚሮጡት በጣም 1000 እጥፍ መሮጥ አለበት። እንደምትችሉት ስለማቅ just go ahead፣ ዝም ብሎ ይካሄድበት ብዬ ነው እኔ የማስበው። መተጋገዝ ጥሩ ነው ግን deserve የሚያደርግ አንድ አርኪቴክት መጥቶ ያጎቴ ልጅ ሆኖ ዲዛይን ሲያደርግ 50 ሺህ አይበቃህም? ልክ አይደለም። ሙያው ነው የሚከበረው። እሱ 50 ሺህ ካለኝ ዘመድ የሆኖ እንዴት 50 ሺህ ይለኛል ብሎ የ200 ሺህ ብር አምጥተን እናሰራለን። በዚህ አይነት ማህበረሰባችን አያድግም። በጣም የሚችል ሰው አምጥቼ 200 ሺህ ከማሰራ ጥሩ የሚችለውን የራሴን ሰው አምጥቼ እድል ብሰጠውና 100 ሺህ ብር ብከፍለው ይሻላል። እድሉን ካልሰጠን ሰው አያድግም፣ አይወጣም። እድል እንስጥ ለማህበረሰባችንና በደንብ ይወጣል። ዋንያን ማየው ወደዛ የሚያንደረድር እንትን አድርጌ ነው እና ብዙ የራሳችሁን አይነት መፈታት አለበት፣ መከፈት አለበት ብዬ አስባለሁኝ በጣም። እና እያንዳንዳችሁ አንድ ቤት መሆን የምትችሉ ሰዎች ስለሆናችሁ እዚህ ውስጥ ያላችሁት ሰዎች በርቱ ነው የምለው። አላህ ይጠብቃችሁ ከአይንም ከአፍም ከሌላውም ማለት ነው፣ ከሁሉም ይጠብቃችሁና ወደዛ እንቀጥል። በተረፈ ወደ ወንድሜ ልምጣና አምና ልጄን የማስተምርበት የነበረው ትምህርት ቤት ላይ በጣም ብዙ ከውጭ እንደዚህ የመጡ ቤተሰቦች ነበሩ። በጣም በ discipline፣ በ behavior፣ በብዙ ነገር እየታሹ ከትምህርት ቤቱ ጋር ያላቸው relationship በሙሉ ጠጋ ብዬ 3 ወር በነፃ ሁለት ሁለት ቀን በሳምንት ስልጠና መስጠት ፈልጋለሁ። Behavior ላይ ማየው ነገር አሳስቦኛል ብዬ ገባሁና በነፃ እየሰራሁ ሳያቸው አብዛኛዎቹ በየክፍሉ complain የተደረጉት እነዚህ ልጆች ነበሩ። ለምን ተመሳሳይ background ያላቸው ልጆች በዚህ መንገድ መጡ ብዬ ሳይ ውስጣቸው ቁጣ አለ። ያ ቁጣ ኬት ነው የመጣው? ከውጭ displaced ሆኖ ከሚመች environment በመምጣታቸው እንደተበደሉ ነው ያሰቡት። እንደ ቅጣት ያሰቡት ይበልጣሉ። አንደኛው እሱ ነው። ሁለተኛው ደግሞ ምንድን ነው? በተለይ አንዱ ቤተሰብ እዚህ ይኖርና ሌላኛው ሲርቅ ለመራቁ አያምኑም። በትክክል አብሮ እየኖሩ ነው ቤተሰቦቻችን የሚለውን፣ አልተለያዩም የሚለውን አያምኑም። አባቴ በእኔ ምክንያት መሰለኝ፣ በወንድሜ ምክንያት ነው፣ ወንድሜን ማረድ እፈልጋለሁ አለች። ያው ሁሉም ሰው ትልቅ ስለሆነ አንደኛዋ ማለት ነው፣ ታላቃቸው ነች። ወንድሜን ማረድ እፈልጋለሁ፣ አንዳንዴ በቢላ ይዤ ባርደው ደስ ይለኛል። 11 ዓመቷ ነው። ለምን እንደዚህ ያልሽ? አባታችንን እኮ ያስጠፋብን እሱ ነው። ለምን አንዴ እየዘለለ ትንሽ ወንድማችን ላይ ሳያቅ ረግጦት emergency ሄዶ ትንሽ ወንድማችን አባቴ በጣም አዝኖ ነበር። ሰበብ ፈልጋ ሄዳ ጎርጉራ አባታችን የራቀው ወንድማችን ተጎድቶ ስለነበር ነው። ስለዚህ ለአባታችን መራቅ እሱ ነው ብላ ሰርታለች። Somebody ቁጭ ብሎ discuss ሊያደርግ ይገባል። አባት እዛ ርቄ የምኖረው በዚህ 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 ምክንያት ነው። ጊዜው ሲፈቅድ እኔ ከእናንተ ጋር ነው መሆን የምፈልገው። እናታችሁን በጣም ነው መወዳት። ሁላችሁም እኩል ትናፍቁኛላችሁ። የማናችሁም ጥፋት አይደለም። እዚህ ሀገር መምጣታችሁ የእናንተ ጥፋት ስለሆነ አይደለም። ትምህርት ቤቱን አንደኛው ልጅ ጭራሽ ማውራት ፈቃደኛ አልነበረም። እንድታወሪኝ አልፈልግም፣ ምን አገባሽ አለኝ። ምንም የኔ አባት ግን ሳይህ ወንድሜን ስለምትመስለኝ ትንሽ ወንድሜን ሁሌ ውስጤ ይደነግጣል። ስማችሁም አንድ አይነት ነው እና ባወራው ባወራው ስለምል እንጂ ከአንተ የተሻለ ስለማቅ አይደለም። እና እናውራ አልኩት። 13 ዓመቱ፣ አራት ወንድሞች አሉት። ሁሉም ሀዘንተኛ ናቸው። ሁሌ እያጠፋሉ እና ካላወራሁ ካልኩት ቀስ እያልኩ ስገባ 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 እንግሊዝኛ ብቻ ነው የሚችለውም። ስናወራ ትምህርት ቤቱንም ልጆቹንም እጠላቸዋለሁ። ለምን ልጆቹ በጣም ነው የሚመታቱት እርስ በርስ አለ። ትምህርት ቤቱ አፈር ነው፣ አዋራው በጣም ነው የሚያስጠላው አለ። እውነቱን ነው። በእሱ አይን ካየሁት የመጣበትን አሚን ማለት አለብኝ። በጣም እውነትህን ነው።
እዛ የምታገኘው የነበረ ብዙ value ዎች እዚህ ያታሃል። እዛ ገና ስትመታቶ abuse፣ bully ምናምን ተብሎ ሰው ይደርስልሃል። እዚህ መጥቶህም አንተ ልትመታ ትችላለህ። ግን የሚበልጠው ነገር ምን አለ መሰለ፣ እንደ ሃይማኖት በጣም የሚይዘን አለ። አሁን እናንተ የነበራችሁበት ሀገር ሸይጣን በቁሙ ቲያትር ቤት አብሮ ይቀመጣል ሲባል ሰምቻለሁ ሰምቻለሁ። ውሸትም ከሆነ ሰምቻለሁ ነው ያልኩት። ሰው ቁጭ ብሎ ሰው መስሎ ከጎን ይቀመጣል አሉ ከሚሰራው ፈሳድ ብዛት። ይህን ሰምቻለሁ። አታውቅም አሉ ሰው ይሁን ምን ከጎን አይደል የለም። ይሄ እንደ ዲንስ የሆነ ፈሳድ እየበዛ እየበዛ ሲሄድ እኮ ተቀላቅሎ ነው ያለው ማን እንደሆነ አናውቅም። Power ኣቸው የሸይጣኑም የ spirit ኡም የምኑም እየበዛ ነው የሚሄደው። So ከዛ ነው protect ሊያረጋችሁ እሱ ያን አይነት አገር ሸይጣን የበዛበት አገር ተቀምጦ እናንተን ለመጠበቅ ነው ወደዚህ ከእናታችሁ ጋር የላካቸው። እና እናታችሁ ጤናዋ ቢታመም አታዝንም? ሆን ብሎ ዩኒፎርም ትቶ ይመጣና እናትየው ሩቅ ሄዳ ታምጣ ይላል። አታሳዝንህም? አታሳዝንህም? So አታሳዝንህም? ጤናዋን ብታጣ እሷም እዛ ብትኖር እኮ ደስ ይላታል። እሷም በርገር ብትበላ ደስ ይላታል። ግን ብዙ issue ዎች አሉ። ስታድግ ደግሞ ምነግርህ ብዙ ነገሮች አሉ። አታምነኝም አክስት? መጀመሪያ አካባቢ ስነግረው አሁን ጥሩ ስሜት ተሰማህ ስለው no ይል ነበር። የመጨረሻ ቀን ሰምቶ ከሄደ በኋላ በማግስቱ መጥቶ አክስቴ ሌላ ላውራሽ አለኝ። በጣም ጥሩ ስሜት ተሰምቶኛል አለኝ። እንዴት ደስ እንዳለኝ ልነግራችሁ አልችልም። So it takes time። Discuss አድርጉ። ፍርሃታቸውንና ጥላቻቸውን ለይተን እንወቀው። ምንድን ነው ያስጨነቃቸው? ምንድን ነው ያስፈራቸው? ከዛ ለእሱ ተገቢውን በሆነ በእድሜያቸው በሚመጥን convince እንደራረግ። ልጆች አይደሉም። ልጅ እኮ የሚገርማችሁ የ2 ዓመት ልጅ logic ያውቃል። አይመስለኝም ነበር። ለካ ያውቃሉ። በጣም በጣም ነው የሚገባቸው። በጣም ነው የሚሰሙት። 2 ዓመት ነው ብላችሁ እናንተ እዚህ በሚስጥር ስታወሩ already ይዞታል አደለ? ድብብቆሽ የምናጫውታቸው በ4 ወራቸው ለምንድን ነው? Innovative እንዲሆኑ ነው። ተደብቆ ለካ የተደበቀ ነገር inexistent ነገር ብቅ ሊል ይችላል። መጫወት አለባቸው። ዳዴ እንዲሉ አላህ የፈለገው right and left mind ኣቸው strong እንዲሆን ነው፣ develop እንዲያደርግ። ዳዴ ለማለት እስከ መጨረሻው time የተሰጣቸው ልጆች maths ም ላይ፣ logic ም ላይ፣ writing ላይ፣ reading ላይ tough ይሆናሉ። ልጅ ያልቆም አለ በጀሬሎ ነው ያ ስሙን ንገሩኝ። መከራውን እግሩ እንዲህ እንዲህ እያለ እዛ ላይ ጭነሽ በግድ ስናስኬዳቸው አላህ የፈለገው ያኛው ግራ left hand እንትን ብዙ develop ሳያደርግ ይመጣል። ብዙ ያልተረዳ ነው የልጆች ትልቅ ኃይል አለ እና ቁጭ ብለን discuss እናድርግ። ፍርሃታቸውን እንወቀው፣ ጭንቀታቸውን እንወቀው፣ ለዛ solution እንስጣቸው። በቃ አመሰግናለሁ። ምን ያህል እንዳገዝኩህ ግን አላውቅም። Thank you፣ በጣም አመሰግናለሁ።
ይህንን ሰርተፍኬት እንድትሰጥልን የዋሊያ የቦርድ አባላት ከሆነችው ሀያት ቶፊቅን ወደ መድረክ ጋብዙልኝና
በጣም ነው የማመሰግነው።
ቆንጆ። Thank you።
ቀጥሎ ተመሳሳይ ፕሮግራም እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ።